ስብሐት ገብረ እግዚአብሔር በድርሰቱም፣ በሕይወቱም፣ በአጻጻፉም፣ በአኗኗሩም ከሌሎች ደራሲያን በተለየ በቅርበት ይታወቃል። ስብሐት ገብረ እግዚአብሔር ነገርን እንደ ነገሩ፣ እንደሆነው፣ እንዳፈጣጠሩ መገለጽ እንዳለባት ያምናል። ሕይወትን እንደሆነችው ከነምናምኗ መታየት፣ መደመጥ፣ መዳሰስም ጭምር እንድትችል በሥነ ጥበብ መሽሞንሞን እንደሌለባትም ይናገራል። በሜካፕና ቀለማት አጋጊጠው አንዳንዴም እድፍና ጉድፏን ሸፍነው በሌላ አንጻር ቢገልጿት ምንነቷን በማመስጠር ያልሆነችውን እንዲህ ነች ቢሏት ልክ እንደማይሆንም ያምናል። አካፋን አካፋ ብለው ካልጣፉት ማጭድ ነህ ቢሉት አያጭድም። የአካፋ ውበቱም እውነቱም አገልግሎቱም በቃ አካፋነቱ ነው። ከዚህ ሲወጣ ወጥቷል። አካፋ አይደለም፣ ሌላ ነው። ሲጻፍም ቢሆን እንዲህ መጻፍ ይገባል። ሕይወትን ከነብጉሯ እንዲህ ነሽ ሲሏት ልክ ነው፣ ደስም ይላል ይላል ስብሐት ገብረ እግዚአብሔር። ስብሐት ገብረ እግዚአብሔር በቃ እንዲህ ነው። ፊት ለፊትና ግልጽነቱ መለያው እስከ መሆን በቅቷል። ይህንን ግልጽነት ይዞት የመጣው ደግሞ ግልጽ ባልሆነ ወይም ግልጽ በማይመስል ወይም በተለይ በአንዳንድ ጉዳዮች ግልጽነትን እንደ ነውር በሚቆጥር፣ ተከናንቦ በሚኖር፣ ከናንቦ በሚናገር፣ በምስጢር በማመስጠር፣ በቅኔ ጭምር እያሰበ ቅኔ እየተቀኘ ቅኔ ሆኖም መስሎም በሚኖር ማኅበረሰብ ባህልና ወግ ውስጥ ነው። እንዲህ ባለው ማኅበረሰብ ውስጥ እንደ ነውር የሚታመንና የሚታሰብን ጉዳይ እንደ ተርታ ጉዳይ እንደ ዋዛ መቀበል፣ ከመቀበል አልፎ መናገር፣ ከመናገር አልፎ መጻፍ፣ ከመጻፍ አልፎ ማስነበብ እንደ ነውረኛ ሊያስቆጥር፣ ሊያስወግዝ፣ ሊያስነጥልና ብቻ ሊያስቀርም ይችላል። ስብሐት ገብረ እግዚአብሔር በእምነቱ፣ በአመለካከቱ፣ በፍልስፍናው ሕይወትን የሚያይበት፣ የሚረዳበት፣ የሚገልጽበትና የሚጽፍበት ቋንቋ፣ ስልትና መንገድ ከእርሱ በፊት ከነበረውም እርሱን ከተከተለውም ከማንምና ከየትኛውም አይገጥምም። ይለያል፣ ይርቃል። ራሱን ብቻ የሚመስል በእርሱ ብቻ የእርሱ ሆኖ የሚገለጽ ሊባልም ይችላል። ታዲያ ይሄ ለእኛና በእኛ ያውም ስለኛ ጥበብ ሆኖ ተፈጥሮ ነውርና ነውራችንን ገላልጦ አጋልጦ እንደ ገጠጠ አስፈጥጦ እንደምን ቅቡል ሊሆን ይችላል? እስከዚህ ሊያጠያይቅ ቢችልም ስብሐት ገብረ እግዚአብሔር ግን ከዚህ ማዶ ርቋል። ከማኅበረሰባዊ ግፊት ማዶ የመፈለግ አለመፈለግን ድንበር ጥሶ አልፎ ቆሟል። ስብሐት ገብረ እግዚአብሔር የቆመበት ይሄ ያልተለመደ አድራሻ ሰውየው በብዙ ጉዳዮች ትኩረት እንዲያገኝ አብቅቶታል። ብዙ ወዳጅ ያውም እስከ ማምለክ ድረስ ከልባቸው ያስቀመጡትን ጨምሮ ብዙ ነቃፊዎችን፣ ብዙ ጠላትና ጥዩፎችን እንዲያፈራም ግድ ነበረ። ስብሐት ግን አልደነበረም። የተጋፈጠው አሳምሮ የሚያውቀውንና የኖረባትን ነው። ግድም አልሰጠውም። እንዳመነበት ኖረ፣ እንዳመነበት ጻፈ፣ ያመነበትን ተናገረ፣ እንዳመነበት ውሎ አደረ፣ እንዳመነበት መከረ፣ እንዳመነበት፣ እንዳመነበት፣ እንዳመነበት ዘለቀ። ብዙ ጩኸትም ተሰማ። ብዙ ነቀፋ ከየአቅጣጫው ተወነጨፈ። የትችት መዓት ወረደ፣ በአደባባይ ተዘለፈ። ይሄ ሁሉ ባለበት ብዙ ናፍቆት፣ መውደድና ፍቅርም ጎረፈ። ከዚህ ሁሉ ማዕበል መካከል ስብሐት ገብረ እግዚአብሔር አለ። እንዳልደነገጠ፣ እንዳልበረገገ፣ እንዳልተሸበረ ከብዙ ምክንያት ጋር ስብሐት ቀጠለ። እንዲህ ቀጥሎም ብዙ ኖረ። ሳይሞቀው ሳይበርደው ባሳለፍነው ሚያዝያ 27 2011 ዓ.ም. በታላቁ የነጻነት ቀን በነጻነቱ የምናውቀው፣ በነጻነቱ ከማንም ጋር የማይደራደረው የታላቁ ደራሲ ስብሐት ገብረ እግዚአብሔር 83ኛ ዓመት ልደት ነበረ። በዚህ ልደት መነሻነት ስለ ስብሐት ልናወራ ባለፈው ሳምንት ለሰኞ አቅደን ነበር። ይሄ ቀን ብሔራዊ የሐዘን ቀን ሆነና ወዲህ ወደ ዛሬ አሻገርነው። ስለ ስብሐት ገብረ እግዚአብሔር፣ ስለ ሰውየው፣ ስለ ደራሲው፣ ስለ ፍልስፍናው፣ ስለ ሕይወትና አኗኗሩ፣ ስለ ፍቅር፣ ስለ ወሲብ፣ ስለ ንባብ፣ ስለ ልጅነት፣ ስለ ወጣትነት፣ ስለ እርጅናና ስለ ሞት፣ ስለ ወንድነትና ሴትነት፣ ስለ ፍቅር፣ ስለ ታሪክ፣ ስለ ሀገር፣ ብቻ ስለ ሁሉ ነገር ከዚህ ቀን ጀምረን አከታትለን እናወራለን። ስብሐት ገብረ እግዚአብሔር ማን ነው? ስብሐት ገብረ እግዚአብሔር እንዴትና ለምን ስብሐትን ሆነ? ሌሎችንም ጥያቄዎች እያነሳን ስለ ስብሐት ከብዙ አንጻር እንጫወታለን።
ስብሐት ገብረ እግዚአብሔር አንድም በሥራዎቹ አንድም በሕይወት ፍልስፍናው፣ በአኗኗሩ፣ በአመለካከቱ፣ በሌሎችም ጉዳዮች የብዙዎችን ትኩረት ስቧል። ትኩረት ከመሳብም በላይ በሕይወት ሳለም ይሁን አልፎ እንደ ተረት የሚወሳ፣ በአድናቆት፣ በአግራሞት ወይም በነቀፋ ተደጋግሞ ስሙ የሚነሳ ደራሲ ለመሆንም በቅቷል። ስብሐትን ለማወቅ አንባቢነትን እስከማይጠይቅ ድረስ የስብሐት ገብረ እግዚአብሔር ማንነትና ምንነት ከአደባባይ እስከ ጓዳ ይዘልቃል። እንደ ኢትዮጵያ ባለች የንባብ ባህልና አንባቢ ማህበረሰብ የሳሳ ተደርጎ በሚታመንባት ሀገር ደራሲን ከንባብና መጽሐፍት ሻገር ብሎ ማወቅ ቢያስቸግርም ስብሐት ገብረ እግዚአብሔር ግን እንዲህ ካለው አጠቃሎ ማዶ ብቻውን የቆመ ይመስላል። ይህንን እውነት አስገራሚ የሚያደርገው ስብሐት ገብረ እግዚአብሔር ከህትመት ጋር ባልተዋወቀበት፣ መጽሐፍቱ ታትመው ከአንባቢያን ጋር ባልተገናኙበት በቀደመው ዘመን ጭምር ነበረ። ደራሲ አለማየሁ ገላጋይ ስብሐት ገብረ እግዚአብሔር ሕይወትና ክህሎት ባለው መጽሐፉ የመጀመሪያው እትም መግቢያ ላይ ይህንን የህትመትና የቅድመ ምርመራ ሴንሰርሺፕ ወይም ሳንሱር ጉዳይ ከስብሐት ገብረ እግዚአብሔር አንጻር ያነሳዋል። አንድ ደራሲ የሚቸነከርባቸው ብዙ መስቀሎች አሉበት። ከመስቀል መስቀል እናበላልጥ ካልን ደግሞ ጽፎ አለመታተም ታትሞ ካለመነበብም በላይ የከፋው የደራሲ መስቀል ነው። ግሪካዊው ፈላስፋ ፕሌቶ የቅድመ ምርመራን ወይም ሴንሰር ጽንሰ ሐሳብ በተጠይቃዊ ወይም logic አገባብ ነፍስ እንዲዘራ ካደረገ በኋላ አያሌ ደራሲያን እዚህ አለመታተም አውራ መስቀል ላይ ተቸንክረዋል። እንደ ፕሌቶ ድምዳሜ እኛም ደምድመን ከቅዱስ መንፈስ ይልቅ ርኩስ መንፈስ ሹክ እያላቸው ልብ ወለድ ከሚጽፉ ብዙ ደራሲያን መካከል ስብሐት ገብረ እግዚአብሔር አንዱ ነው ብለን ቆይተናል። በመሆኑም ስብሐት ለብዙ አስርት ዓመታት የቅድመ ምርመራ መስቀል ላይ ተቸንክሮ እንዳይወርድ ፈርደንበታል። እነኚህ የቅጣት ዘመናት የዓለምን ሪከርድ ያሻሻሉ ሳይሆኑ ለመቅረታቸው ጥርጣሬ አለን። በእርግጥ እንግሊዛዊው ደራሲ ዲኤች ሎረንስ ለ32 ዓመታት እንዳይታተም እገዳ የተጣለበት ልብ ወለድ እንደነበረው እናውቃለን። እንዲያውም የሁለቱ ደራሲያን የስብሐትና የሎረንስ ዕጣ ፈንታ ስለሚመሳሰል መግቢያችንን በእንግሊዝኛው እናሟሽና በኢትዮጵያዊው እናሳርጋለን። ሎረንስ ከ1885 እስከ 1930 ኖረ። Lady Chatterley's Lover የተሰኘ ልብ ወለዱን የጻፈው በሕይወቱ ማብቂያ አካባቢ በ1928 ዓ.ም. ነበረ። ይሄ ልብ ወለዱ ታዲያ ዝሙት አራማጅ ድርሰት ነው በሚል በመላው እንግሊዝ ውስጥ እንዳይታተም ይታገዳል። እገዳውም ለቀጣዮቹ 32 ዓመታት ሳይነሳ ቆይቶ በ1960 ዓ.ም. የህትመት ብርሃን እንዲያገኝ ይደረጋል። ደራሲው ግን ይሄ ልብ ወለድ ለንባብ የሚበቃበትን ቀን እንደተመኘው አላየውም። ምክንያቱም March 2 1930 ዓ.ም. ከዚህ ዓለም በሞት ተለይቶ ስለነበር ነው። ሎረንስ ከመሞቱ ጥቂት ቀናት ቀደም ብሎ ልቡን የሰበረውንና መንፈሱን ያዳሸቀውን የደራሲነት ሕይወቱን ጭካኔ የሞላበት በአራዊቶች መካከል የመሽለክለክ መንፈሳዊ ጉዞ ነበር ሲል ገልጾታል። የኋላ ኋላ እንደተደረሰበት ከሆነ ግን የወቅቲቱ እንግሊዝ ሐሳብ ላይ ጥሎት የነበረው ሎረንስ የጻፈው ልብ ወለድ ወሲብ አራማጅ መሆኑ አልነበረም። ከዚህ በስተጀርባ ደራሲው በወቅቱ የነበረውን የመደብ ክፍፍል ጥሶና እርከኑን አፍርሶ አንዲት የመሳፍንት ዘር የሆነች ሴት ኮኒ ከአንድ ስም የለሽ ድሃ ደን ጠባቂ ጋር ስትዳራ በግልጽና በተደጋጋሚ ማስነቡ ነበረ። ስለዚህ የሴንሰር እርምጃው የሥነ ምግባር መሆኑ ቀርቶ የሥነ ክብር ሆኖ ተገኘ። የሎረንስ ጠላቶች ደራሲው በእንግሊዞች እንደ ባዳ ብቻ ሳይሆን እንደ ጠላት ጭምር እንዲታይ እጅግ ይጣጣሩ እንደነበረ አንዳንድ መዛግብት ያስረዳሉ። ሎረንስ ጋብቻ የፈጸመው ከአንዲት ጀርመናዊት ጋር መሆኑን ሰበብነት እንደ ሰላይ እንዲጠረጠርና ቤቱ እንዲበረበር በማድረግ ከፍተኛ የመንፈስ ድቀት አድርሰውበታል። ለዚህም ይሆናል የሎረንስ ዕድሜ ከ45 ሊዘል ያልቻለው የሚሉም አሉ። ስብሐት ገብረ እግዚአብሔር የሎረንስን ያህል በሕይወት አልተጎዳም። ይህን የምንለው ግን የሎረንስን ያህል አልተበደለም ለማለት አይደለም። ሎረንስ የጠላቶቹ ሰለባ የሆነው የልብ ወለዱን ውጤት ወዲያው የመመልከት ፍላጎቱ ከፍተኛ ስለነበር ነው። Lady Chatterley's Lover እንዳይታተም በሕግ ከመከልከሉ አስቀድሞ ለአሳታሚዎች በጻፈው ማስገንዘቢያ ላይ ሰዎች ሁሉ ስለ ወሲብ ማውጠንጠን የሚችሉበት ዘመን እንዲመጣ እፈልጋለሁ፣ ግንዛቤያቸውም ግልጽ፣ ያልተበረዘና ንጹሕ እንዲሆን እመኛለሁ ሲል ጽፎ ነበር። ደበበ ሰይፉ የጣልኩብሽ ተስፋ እኔን ይዞ ጠፋ እንዳለው ሎረንስም የገነባው ታላቅ ምኞት በላዩ ላይ ተደንብቶ መጥፊያ ሆነ። ስብሐት ጋር ስንመጣ ግን ልቦለዶቹን የጻፈው ለውስጥ ግፊቱ ማስታገሻ ብቻ እንደነበር ይገልጽልናል። ማስታወሻ ላይ እንዲህ ይለናል። እኔ አንድ ቀን እታተማለሁ ብዬ ጽፌ አላውቅም ነበር።
ግን ሕይወትን ከነ ቡግሯ ጥፋት አለው። እኔና ጓደኞቼ እናነበዋለን። በዚህ ተነጋግረን ደስ እሰኛለሁ። ሌላው ሀና አለችልህ። እንደ ወረደ የጣፍኩትን ማታ ጋደም ብለን ክንዷን አንተርሳኝ አነብላታለሁ። አንድ ጊዜ በጣም ተደሰተችና እቅፍ አድርጋኝ "You are my author" ብላ ሳመችኝ። የእኔ ድንቅ ደራሲ ማለቷ ነው። ለምንም ነገር እንግሊዝኛ ነው የሚቀናት። ከዚህ በላይ ሽልማት ጠብቄ አላውቅም። ሽልማት አለመጠበቁ በጃው። ያ ቢሆን እንደ ሎረንስ ዕድሜው ከ45 ባልዘለቀ ነበረ። ደራሲ ስብሐት ገብረ እግዚአብሔር ከጻፋቸው ሦስት ልብ ወለዶች ውስጥ ለመጀመሪያ ጊዜ ለዝቦ በ1990 ዓመተ ምህረት የታተመው ትኩሳት እንደ ሌዲ ቻተርሊስ ላቨር ሁሉ ለ32 ዓመታት ጨለማ ክፍል ውስጥ እንዲቆይ ተፈርዶበት ነበረ። በ1992 ዓመተ ምህረት የታተመው ሰባተኛው መልአክ ደግሞ ለ33 ዓመታት ተመሳሳይ ስቃይ ላይ ነበረ። በመጨረሻ ሌቱም አይነጋልኝ በ1993 ዓመተ ምህረት ታትሞ ከ36 ዓመት እስር በኋላ ግማሽ አካሉን ነፃ ወጣ። ለዝቦና ተገርዞ የታተመ በመሆኑ። እነዚህ ሦስት ሥራዎች የሎረንስ ሦስት እጥፍ ስቃይ በስብሐት ላይ ባደረሱ ነበር። ነገር ግን ሽልማት አለመጠበቁ መጽሐፎቹ ካለመታተማቸውም በተጨማሪ በአንዳንድ ግለሰቦችና ድርጅቶች የሚሰነዘርበት የማጥቃት ፍላጻ ቁብ ሳይሰጠው እንዲያልፈው ረድቶታል። ስብሐት ገብረ እግዚአብሔር በብዙ ልዩነቶቹ ተነጥሎ የሚታይ ደራሲም ፈላስፋም ነው። እኩዮቹ በዕድሜ ብቻ የገጠሙት አልነበሩም። እንደ ሁሉም ዕድሜ የመሆንን ጥበብ አድሎታል። ከታዳጊ እስከ ወጣት፣ ከወጣት እስከ ጎልማሳ፣ ከጎልማሳ እስከ አረጋዊ ጾታ ሳይለይ ከሴቱም ከወንዱም መወዳጀትን፣ ጓደኝነትን፣ የዕድሜ ማንጸሪያን ሽሮ የዕድሜ ክፍተቱን አውጥቶ ጥሎ እኩያ መሆንን ያውቅበታል። እንደ እኩያ አቻ ላቻ መጫወትን፣ ወግ ማውጋትን፣ መማማርን፣ በማውራትም በማድመጥም ሚዛኑን ጠብቆ አስተካክሎ ማቅረብና መቅረብን፣ ማልመድና መልመድንም ተክኖታል። ስለዚህም ነው በሌሎች ጸሐፍትና ደራሲያን ያላየንና የማናውቀውን ታዳጊ ወጣቶች፣ ልጃገረዶችና ሴቶች ሳይቀሩ ስብሐትን ከበው፣ ስብሐት እግር ስር ተኮልኩለው ስብሐትን ሲጋሩ፣ ለስብሐትም ሲያጋሩ የኖሩት። ዛሬ የምንኮራባቸው ከወጣት እስከ ጎልማሳ ጥቂት የማይባሉ ደራሲያን በአንድም ሆነ በሌላ መንገድ ከስብሐት ገብረ እግዚአብሔር አንደበት፣ ከብዕሩ፣ ከንባብ አጻጻፍ ስልትና ልምዱ፣ ከነጻነት ፍላጎትና እምነቱ፣ ከጽናቱም ጭምር የወረሱት የቀሰሙት ብዙ ነገር አለ። እንደ ስብሐት ገብረ እግዚአብሔር ካሉ ያላቸውን ለማካፈልና ለመስጠት ከማይሳሱ ልሂቃን ተምረው አውቀውና ደምቀው ዛሬ ላይ ወደ መስጠትና ማካፈል የተሻገሩትን ያህል ትልልቅና ታላላቅ የሆኑት ወይም ሲባሉ የኖሩና የምናውቃቸው ተቋማት ያን ያህል ማፍራት አለመቻላቸውን ስናስተውል የነ ስብሐት ገብረ እግዚአብሔር መንገድ በእርግጥም የእውቀትና የጥበብ የምር ጅረት እንደነበር እንገነዘባለን።